በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቲያናዊ ሕይወትና ፈተናው። የተወደዳችሁ ወገኖቼ ሆይ፣ ስለ ክርስቲያናዊ ሕይወትና ስለ ፈተናው ከማውራታችን በፊት ክርስትና ማለት ምን ማለት እንደሆነ እንመልከት። ክርስትና ማለት በሰማያዊም ሆነ በምድራዊ ፍቺው አብን ወላዲ ሰራጺ ብለን፣ ወልድን ተወላዲ ብለን፣ መንፈስ ቅዱስን ደግሞ ሰራጺ ብለን፣ ድንግል ማርያምን ከፍጡራን በላይ ከፈጣሪ በታች ብለን አማላጅ ብለን ስንወስድ፣ ቅዱሳን ጻድቃንና ሰማዕታት እንዲሁም መላእክትን አምነን ስንኖር ያ ክርስትና ይባላል። በአጭሩ አንድ ሰው ክርስቲያን ለመባል የክርስቶስ ተከታይ መሆን አለበት። የክርስቶስ ተከታይ የሚባለው ሲመጣ ቅድም ከላይ የጠቀስናቸው ነገሮች በሙሉ አብን ወላዲ ሰራጺ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ ደግሞ ብለን ስንወስድ፣ ድንግል ማርያምን አማላጅ፣ ጻድቃን ቅዱሳን ሰማዕታትን አማላጅ ተራዳኢ ብለን ስንወስድ እነዚህ ሁሉ ነገሮች ይመጣሉ። አንድ ሰው የክርስትና እምነት ማግኛ መንገዱ ከድሮ ጀምሮ እስካሁን ድረስ ያለው የተለያየ መንገድ አለው። በድሮ ጊዜ ወይንም በብሉይ ጊዜ አንድ ሰው የእግዚአብሔር ወገን ሆኖ ለመቆጠር ወንዱ ግዝረት ይፈጽማል። ሴቷ ደግሞ ግዝረት ከፈጸመው እስራኤላዊ ጋር በድንግልና ሩካቤ ትፈጽማለች። እግዚአብሔር አምላክም በሩካቤ ሥጋ የሚፈሰውን ደም የክርስትና ወይንም ደግሞ የእስራኤላዊ የእግዚአብሔር ወገን አድርጎ ይቆጥርላታል። በአሁኑ በአዲስ ኪዳን ጊዜ ጌታችን ከውሃና ከመንፈስ እንድንወለድ ባዘዘው መሠረት ወንድ ልጅ በ40 ሴት ልጅ በ80 ቀናቸው ተጠምቀው በቅብአ ሜሮንና በክርስቶስ ሥጋና ደም ማኅተብ ታትመው ክርስትናን ይቀበላሉ። ለምን በ40 ቀንና በ80 ቀን ሆነ ቢሉ አባቶቻችን በሚስጥራት ሲያመሳጥሩት አዳም በምድር ላይ በተፈጠረ ጊዜ 40 ቀን ቆይቶ ወደ ገነት ስለገባ፣ ሔዋንም በተፈጠረች በ40ኛው ቀኗ ወደ ገነት ስለገባች ነው ይላሉ። ስለ ክርስትና ይቺን ካለን በኋላ ታዲያ ይህንን ትምህርታዊ ጽሑፍ ማዘጋጀቱ ጥቅሙ ምን እንደሆነ እንመልከት። ወገኖቼ ሆይ፣ ስለ ክርስትና ሕይወትና ስለ ፈተናዎቹ ለእናንተ ማቅረቤ ዋና ዓላማው አንድ ክርስቲያን ክርስቶስን ተቀብሎ ክርስቲያን ሲባል በዛን በተቀበለበት ቅጽበት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ መስቀል ተሸክሞ የሚያልቅ ዓለማዊ መከራንና የማያልቅ ሰላማዊ ደስታንና ድልን እንደተዘጋጀነት ለማሰብ ይገባል። ወገኖቼ ሆይ፣ ክርስትና በውስጥም ሆነ በውጪ ብዙ ውጊያ የበዛባት፣ በኑሯችንም ሆነ በብዙ ነገሮች በሙሉ ፈተና የበዛባት፣ በኮረኮንች የተሞላች አስቸጋሪ መንገድ ናት። አንዳንድ ሰው እውነተኛ አምላክን ካመለከና ካመነ ያለምንም ፈተና እና ችግር ቀጥታ ወደ ደስታ ወይንም ደግሞ ወደ እግዚአብሔር መንግሥትና ወደ መንግሥተ ሰማያት ለመግባት ይመኛል። ነገር ግን ክርስትና ፈተና የበዛባት ነገር ግን ፍሬዋ ጣፋጭ የሆነች አኗኗር እንደሆነች ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ በምድር ሳለ ተሰቅሎ ተገርፎ ሞቶ ኋላም በትንሣኤው ተነስቶ አሳይቶናል። ሐዋርያትም ያንን ፈለግ ተከትለው መከራን ተቀብለው ፍሬዋን አክሊሉን ሲቀዳጁ አይተናል። እንግዲህ ወገኖቼ ሆይ፣ የክርስትና ሕይወትንና ፈተናን እግዚአብሔር አምላክና እመቤታችን ቅድስት ድንግል ማርያም በፈቀዱልን መጠን በክፍል እየከፋፈልን እንመለከታለን። እግዚአብሔር አምላክ ከሁላችን ጋር ይሁን። ረድኤተ እግዚአብሔር አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።